ሰላም ሰላም፣ ጤና ይስጥልን የቲነሽ YouTube channel ተከታዮች ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። ፈጣሪ ክብሩ ይስፋ። እንዴት ነው ስራ፣ ጤና፣ አፍያ ሁሉ ሰላም? እኔ ሁሉ ሰላም ነው፣ እግዚአብሔር ይመስገን። አላችሁ ውዶቼ፣ ተጠፋፋን። እኔም ጠፋሁ፣ እውነት እኔም ጠፋሁ። እኔ በቃ እንደውም live መግባት ሁሉ አስጠላኝ። አንድ ሁለት ሶስት ቀን እላችኋለሁ። እናንተስ እንዴት ናችሁ? ደህና ናችሁ ወይ? ስራ፣ ጤና፣ ህይወት እንዴት ነው? ረመዳን እንዴት አድርጓችኋል? ከኔ ጋር ሁሉ ሰላም ነው። ፈጣሪ ክብሩ ይስፋ፣ እግዚአብሔር ይመስገን። ያው እግዚአብሔር የተመሰገነ ይሁን። እኔ ጋር ሁሉ ሰላም ነው እላችኋለሁ ውዶቼ። በተረፈ እንደው እስኪ ስለ ሴቶች አንዳንድ ነገር ለመናገር ነው ዛሬ የገባሁት። እኔ ሴት እንደመሆኔ መጠን እውነቴን ነው። ሰሞኑን ሚዲያ ላይ ያው እጅግ በጣም እንደው ሚዲያ ራሱ እስከሚያስጠላ ድረስ መዘገንን ፍትፍት ወይ ደግሞ ወሬ እየተካሄደ ይገኛል። እንግዲህ እሱን አብረን አይተናል። ለእንደዛ አይነት ህብረተሰብ እግዚአብሔር ያው ስነ ልቦና ያሳደርባችሁ ብዬ እኔ ሁሌ በቃ ይሄ ነው የምለው፣ ሌላ የምለው ነገር ምንም የለም። እግዚአብሔር እንደው ልብ ስጣቸው እላለሁ ውዶቼ። በእውነት በጣም በቃ ስለ ስብዕና የጎደላቸው ህብረተሰብ ያው ሀገራችን ላይ በየአቅጣጫ ይገኛሉ። ለቢዝነስ ብለው የራሳቸውን ገበና አውጥቶ ሚዲያ ላይ ዝርግፍ ማድረግ ተገቢ አይደለም፣ እንደኔ ማለት ነው። ያው እንደምታውቀው ሰሞኑን የብሬክ እና የመሲ እጅግ በጣም በቃ ምን ብዬ ልንገራችሁ እየነፈሰ ልክ እንደ እነሱም እንደኛ ተሰዶ ነው እንግዲህ ስደት ላይ ቆይቶ ነው ወደ ሀገር የገቡት። ልክ እንደ ሌላ አሸንዳ ወይ ደግሞ ሚዲያ አድርጎ ሰው ሲያራግብ ነበረ። ነገር ግን እንደዛ አይነት ህብረተሰቡ እግዚአብሔር ስነ ልቦና ይስጣቸው። አሁን ዞሮ ዞሮ እንግዲህ ታራቆ prank ነው ይባላል። ብቻ በጣም ይደብራል በእውነት በጣም ነው የምደብረው። እኔ ከሁለቱም ከብሬም ከመሲም እጅግ በሚያሳዝን ሁኔታ በጣም አዘንኩባቸው። ለምን የሰው ልጅ መጫወቻ አይደለም። የማይሆን ነገር prank ነው ብለው ሚዲያ ላይ አውጥቶ የራሳቸውን ገበና ሲናገሩ በጣም ያሳዝናል በእውነት ከምንም በላይ ማለት ነው። እንዴ ምንድን ነው ይህንን ያህል? ስንት እኮ የምሰራ ነገር አለ። ስራ ከተባለ ስንት የምሰራ ነገር አለ ሀገራችን ላይ ማለት ነው። በተለያየ አሁን እነሱ ባሉበት አካባቢ ደግሞ ህብረተሰብ ምስኪንን መርዳት እንዲሁም ደግሞ ያው በውጭ ያሉ ስደተኛ ላይ ለእነሱ ድምፅ መሆን ብዙ ነገር አለ እንሰራለን ካሉ ማለት ነው። ነገር ግን ያው ለትንሽ ጊዜ ውስጥ famous ለመሆን እንግዲህ famous ናቸው። ሆኖም ግን አላግባብ ያልሆነ ነገር ተናግሮ ስማቸውን ከማያጠፉ እንደው ወይ እንትን ብኖራቸው ደስ ይለኛል፣ ስብና ብኖራቸው ደስ ይለኛል ማለት ነው። ስለዚህ ፈጣሪ ስነ ልቦና ይስጣቸው እላለሁ። አሁንም ደጋግሜ በቃ እውነቴን ነው። እዛም ሲሄድ እዚህም ሲሄድ የነሱ በቃ መሲና ብሬክ መሲና ብሬክ የሚል ብቻ ነው አሸንዳ ወይ ደግሞ ርዕስ ይዞ የሚመጡት ማለት ነው። እና በጣም ነው ያስጠላል። እሺ እጅግ በጣም ያስጠላል። ስለዚህ ባካችሁ ወደ ቀልባችሁ ተመለሱ። እንግዲህ ከተመለሳችሁም ደግሞ ህዝቡን ይቅርታ መጠየቅ አለባችሁ። በእውነት በእናንተ ማለት ነው፣ እናንተ ባጠፋችሁት ወይ ደግሞ እናንተ ባደረጋችሁ ስንቱ ህዝብ በዚህ ሰዓት ሙስሊሙም ሆነ ክርስቲያን ጾም ሰዓት ነው፣ ህብረተሰቡ እየጾመ ነው የሚገኘው። እናንተ ደግሞ በጾም ሰዓት ሰውን እኮ በቃ እረፍት ተሳጣችሁት ማለት ይቻላል። እውነቴ ነው፣ እረፍት ተሳጣችሁት ማለት ይቻላል። ስለዚህ ህዝብን ይቅርታ መጠየቅ ግድ ይላችኋል። ይቅርታ በሉ ብዬ ነው እኔ መልእክት ማስተላለፍላችሁ። Prank ካረጋችሁ ግን እውነቴ ነው በጣም ታሳዝናላችሁ፣ በጣም ማለት ነው። እና ውዶቼ ለማንኛውም ወደ ቀልባቸው ተመለሱ። እንደዛም ህዝቡን ይቅርታ ጠይቁት። ያው የኢትዮጵያ ህዝብ እንግዲህ እንደታወቀ እኮ ከፍ ካረገ ከፍ አረገ ነው፣ ዝቅም ካረገ ወዲያው ነው ዝቅ የማደርገው ማለት ነው። ስለዚህ ጥሩ አይደለም ባይ ነኝ። የእነሱን የዚህን ያህል ካልኩት እኔ እስኪ ስለ ራሳችን አንዳንዴ እናውራ። ስለ ራሳችን አንዳንዴ እስኪ ማውራት አለብን፣ መነጋገር አለብን። ሚዲያው የምንጠቀምበት እንግዲህ ለማውራት ለመነጋገር ነውና እላችኋለሁ ውዶቼ። ይሄ ነገር ምንድን ነው? እኔ ሴት እንደመሆኑ መጠን ሴቶች እስኪ ለምን ተሰደን ብለን ራሳችን እስኪ እንጠይቅ። ስደት ላይ ያለ ነው። እኔ በእርግጥ ሴት ልጅ የምትሰደድበት አራት አቅጣጫ ነው። ለእኔ እንደዚህ አይነት መስፈርት ነው የማስቀምጠው። ገብታችኋል? አራት አቅጣጫ ነው የማስቀምጠው። አንደኛው ሴት ልጅ በአራተኛ ዙር የምትገኘው ሴት ልጅ ሴት እንደመሆኗ መጠን የራሷን ኑሮ ማሻሻል ስላለበት ብቻ ሀገራችን ላይ እንግዲህ አብዛኛው ጊዜ የምናውቀው ሰው ልጅ ተምሮ ጥሩ ውጤት ካለ በእርግጥ በተለያየ ጉቦ በስንቱ ስቃይ መከራ ነው የስራ ዘርፍ የሚያገኙት ማለት ነው። ግን ያ ሁሉ ተጽዕኖ ስላለው እሱንም ተጽዕኖ ግንዛቤ ውስጥ አስገብታ እንደ ውጤቱን ብኖራትም ባይኖራትም በቃ ምርጫ አድርጋ የምትወስደው ስደት ነው። ያው ወደፊት የራሴ ኑሮ መኖር አለብኝ፣ ራሴን ችዬ መኖር አለብኝ ብላ ስለምታስብ ምርጫ የምታደርገው ስደት ነው። ትሰደዳለች። አንደኛ ሴት። ሁለተኛ ሴት ደግሞ ምስኪኑ ህብረተሰብ፣ በተለይ ምስኪን ህብረተሰብ ሀገራችን ላይ እንግዲህ በተለያየ አቅጣጫ አሉና ምስኪኑ ህብረተሰብን ለነሱ ቢያንስ አንድ ነገር ላይ አድርጎ ለነሱ ላሳልፍ ብላ ትሰደዳለች። ሁለተኛ ሴት ማለት ነው። ቢያንስ እሷ ስትማር እሷን ያለበሷት፣ እሷን ያጠጧት፣ ብዙ ነገር ላደረጉለት ቤተሰቦቿ ልትል ትሰደዳለች። ሁለተኛ ሴት ማለት ነው። ሶስተኛ ደግሞ ወደ ትዳር ዓለም ገብታ ባሰበችበት ትዳር የማይካሄድ ከሆነ፣ እንዳሰበችው ካልሆነለት ምንድነው የምታደርገው? በቃ እከሌም ተሰዷል፣ እኔ መሰደድ አለብኝ፣ እከሌ እንደዚህ ሰርቶ ኑሮ መሻሽሏል፣ እኔ ሄጄ መስራት አለብኝ ብላ ትሰደዳለች። ሶስተኛ ሴት ማለት ነው። ወደ ትዳር ከገባች በኋላ ያኔ ልጆቿን ጥላ ባሏን ጥላ ትሰደዳለች። ይህ ምንድነው? በኢኮኖሚ ዙሪያ ባለው ማለት ነው። ያው ከአኗኗሯ ሁሉ ነገር ስላልተመቻቸ መሰደድ አለብኝ ብላ ትሰደዳለች። ሶስተኛ ማለት ነው። አራተኛ ግን እጅግ በጣም አራተኛ ግን እጅግ በጣም በሚያሳዝን ሁኔታ የምትሰደድ፣ እጅግ በጣም የምትሰደድ አራተኛ ሴት በእርግጥ ለምትወደው ጓደኛ ምጽዋት መክፈል ስላለበት ወይ ደግሞ የምትወደው ጓደኛ ይበልጥልኛል ብላ እንደው ከቤተሰቦቿም ገለልተኛ ሆና ትሰደዳለች። እዛ ላይም ደግሞ አንዳንድ ሰዎች አሉ ለወንድ ብለው የራሳቸውን እምነት ቀይረው፣ ለምሳሌ ክርስቲያን ከሆነች ወደ ሙስሊም፣ ሙስሊም ከሆነች ወደ ክርስቲያን፣ እንዲሁም ደግሞ ክርስቲያን ከሆነች ወደ ፕሮቴስታንት፣ በቃ የተለያየ እምነት ቀይረው የሚሰደዱ ህብረተሰብ አሉ። ገብታችኋል?
እንደዛም ተሰዳ አጋጣሚ አሁን ለምሳሌ እነዚህ ሶስቱ ወደ ሀገር ሲገቡ ያ ሀገር ገብቶ መኖር ብዙ ተስፋ አላቸው። ሶስተኛ ላይ በሶስት በአራት ነው ያካፈልኩት ብያቸዋለሁ። አራተኛዋ ሴት ግን ወደ ሀገርም ስትገባ ቢያንስ ያኔ እንግዲህ የተሰደደችው ለጓደኛ ብላ ነው፣ የጓደኛ ኑሮ ላሻሽል ብላ ነው። እሷ ተሰዳ ወደዚህ ስትመጣ እሱ ደግሞ በእርግጥ ከሷ ኋላ ሌላ ሌላ ነገር ላድርግ ይችላል፣ ላይታመንለት ይችላል። አልፎም ተርፎ ደግሞ ልክዳት ሁሉ ይችላል ማለት ነው። ገብታችኋል? ክዷትም እንግዲህ ለሱ ብላ ቢያንስ እምነቷን ቀይራ ራሷን ጥላ ብዙ ነገር መስዋዕት ከፍላ ያው ትዳር ነውና ማለት ነው። ወደ ስደት ስትመጣና ስትመለስ እሱ ሌላ ነገር ሆኖ ወይ አግብቶ ብቻ እሷ ላይ ሌላ ነገር ሰርቶ እሷ ወደ ሀገር እንዳትገባ የእሷ ሞራል የምሰብር ስንት ህብረተሰብ አለ ማለት ነው። ያው አለ በየአቅጣጫው። ስለዚህ አራተኛ ሴት ወደ ሀገርም የመግባት ተስፋ የጨለመ ነው። ለምን? መጀመሪያ እንግዲህ ያው ለጓደኛ ብላ ተሰደደች። ጓደኛው እሷ እንዳልጠበቀች አልሆነም። አግብቶ ጠበቃት፣ የተለያየ ነገር ሰርቶ ጠበቃት። ስለዚህ ገብቼ የምሰራለሁ ብላ በሰው ሀገር ተስፋ ትቆርጣለች። ሁለተኛ ደግሞ ለሱ ብላ ከቤተሰብ ተለያይታ ወይ ደግሞ እምነቷን ቀይራ ነው የምትኖረው። አለ አልፎ አልፎ እንደዛ አይነት ህብረተሰብ ስላሉ ነው ይህን ነገር የተጠቀምኩት ማለት ነው። ስለዚህ አራተኛው ሴት ወደ ሀገር የመግባት ራሱ በቃ ይጨልማል ማለት ነው። ሀገር ውስጥ ገብቼ ከማን ጋር እኖራለሁ፣ ማንስ ይቀበለኛል፣ እንዴት ነው የምሆነው ብላ ብዙ ስጋት ውስጥ ነው የምትገባ። ገብታችኋል? እኛ ሴቶች ያው ብዙ መጣጣችን ግን እንደዛም ሆነ ደግሞ ራሳችን ቀና ማድረግ አለብን። ለማንም ራሳችን ዝቅ ማድረግ የለብኝም ወይ ደግሞ ራሳችን መድፋት የለብንም ማለት ነው። ለምን ለሴቶች የሰጠ ፈጣሪ የሰጠ ጸጋ ትልቅ ነውና ማለት ነው። ጸጋውን ተቀብለን ሁሉ ነገር በሂደቱ በህይወትሽ የመጣውን ነገር በተረጋጋ መንፈስ እየፈታሽ የምትሄጂበት ሁኔታ ነው ማለት ነው። ስለዚህ ሴቶች እህቶቼ በተለይ ስደት ላይ ያለ ነው በቃ ጠንካራ መሆን አለባችሁ። እውነቴን ነው። ለምንም እንትን አትበሉ፣ ለምንም እጅ አትስጡ። ፈጣሪ ዋና እግዚአብሔር ጤና ከሰጠን ጉልበት ከሰጠን ያው ስደት ላይ እየሰራን እየኖርን ነውና፣ ግን ለነገ ኑሯችን ጥሩ ጥሩ ነገር ማሰብ ነው። ትናንትና ከነበርንበት ትንሽ ተለውጦ መገኘት ግድ ይለናል ለማለት ነው ይህንን ነገር የተጠቀምኩት። ስለዚህ አንዳንዴ ማለት ነው አንዳንዴ እኔ ሁሉም ሴቶች አይደለም አንዳንድ ሴቶች አሉ እንደው ሲሰደዱ ራሱ ለምን እንደተሰደዱ ለምን ከሀገር እንደወጡ የማያውቁ ሴቶች ብዙዎች አሉ። እውነቴ ነው ብዙዎች አሉ። ያው እሱም ቤት ቁጠረው። ነገር ግን ማወቅ አለብን፣ በቃ ማወቅ አለብን። ይሄ ግዴታችን ነው። ይሄ ግዴታችን ነው። ለምን ዛሬ ያለነው ጉልበት ነገ ላይ ላይኖረን ይችላል። ገብቷችኋል? ብዙ ነገር አለ፣ መድከም አለ፣ ያው ብዙ ነገር አለ። ስለዚህ እሱን ሁሉ ግንዛቤ ውስጥ አስገብተን ነው ራሳችን ካለንበት ማሻሻል አለብን። ሁሌ ስደት ላይ መቅረት የለብንም። ሀገር ላይ ገብተን ምን መስራት እንዳለብን፣ እንዴት እንደመስራት እንዳለብን በቃ understand ማድረግ አለብን ማለት ነው። እሺ ውዶቼ፣ ስለዚህ አንዳንድም ወንድ ልጅን አምናችሁ ጓደኛ ነው ብላችሁ ወንድ ልጅን አምናችሁ እንዳለ ገበናውን ሁሉ አስረድታችሁ በስተጀርባ እሱ ሌላ fake የሚሰራ ከሆነ በቃ እንደወደቃችሁ ወድቃችሁ አትቀርምና ጠንከር ማለት መጀመሪያ እንደዛ ከመሆኑ በፊት ደግሞ background ኡ ማጥናት ነው ያለባችሁ ማለት ነው። እና አይዟችሁ ለማለት ፈልጋለሁ። በዚህ አጋጣሚ ይሄን ነገር ብትገዙ አሪፍ ነው። እውነቴን ነው። ታያችኋል። ሶኒ ነው የሚሰማ ጆሮ ላይ የሚደረግ ነው። እጅግ በጣም አሪፍ ነው። ብትገዙ መልካም ብዬ አስባለሁ። በጣም ርካሽ ነው። ግዙና ተጠቀሙ ማለት ነው። እሺ በተለይ ስደት ላይ ያላችሁ አንዳንድ ነገር ቁም ነገር የያዘ ነገር ገዝታችሁ በቃ ለነገ ማስቀመጥ ወይ ደግሞ ሀገር ስትገቡ በምትሰሩበት በስራ ሁኔታ መጠቀም አለባችሁ ውዶቼ። ይሄን ነገርም ያው በዚህ አጋጣሚ ልነግራችሁ ነው፣ ግዙት። እንዲሁም ደግሞ እቺ ሰማ በጣም አሪፍ ናት፣ ታያችኋላ። ስለዚህ ገዝታችሁ ተጠቀሙ። እኛ ከማን በታች ነን ብላችሁ ራሳችሁን ከፍ ከፍ ማድረግ ነው። አባትዬ ምን ዝቅ ዝቅ ማለት ነው እላችኋለሁ። እና ያለኝ ሀሳብ ይሄ ነው። እንዲሁም ደግሞ ይህ ቪዲዮ ከወደዳችሁት like፣ share፣ subscribe አድርጉኝ።
ሁሌ ጊዜ የምናገረው መልካም ነገር ከሰማን፣ ጥሩ ነገር ከሰማን like ብታረጉ ምንም ከእናንተ የሚቀነስ ነገር የለም እላችኋለሁ። እንዲሁም ቤተሰብ የሆናችሁት like አድርጉኝ፣ ቤተሰብ ያልሆናችሁት ደግሞ subscribe አድርጉኝ ማለት ነው። መልካም ለራስ ነው ለሰው ብለን ሳይሆን ስልቶች ሰምታችኋል እያልኳችሁ መልካሙን ጊዜ እመኝላችኋለሁ። እንግዲህ እዚህ ጋር የምበላ ነገርም አለ፣ እንብላ። እዚህ ጋር coffee ነው፣ coffee የምንጠጣ እላችኋለሁ ውዶቼ። እና መልካም ጊዜ ተመኘሁላችሁ። ባላችሁበት ቦታ ሰላሙን፣ ጤናውን፣ አንድነትን ተመኘሁላችሁ። ከፀሐይ ማውጫ እስከ ፀሐይ መጥለቂያ ድረስ እግዚአብሔር ሰላምታ ከእናንተ ጋር ይሁን። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ዛሬ ቪዲዮ በዚህ ይሰናበታለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቸሩ ሰንብቱ።